መጣ መጣ መጣ! እስከ መስከረም 30 ድረስ ብቻ የሚቆይ 35% ቅናሽ ይዞ ዲኤምሲ መጣ። ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ዘመናዊ የመኖሪያ አፓርትመንቶችንና ሱቆችን እየገነባን ነው። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ መሙያ ያለው ዘመናዊ የገበያ ማዕከል፣ ሌሎችም መሰረታዊ ፍላጎቶችን አካቶ ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስት እና ባለ አራት መኝታ በምቾት አማራጭ ይምረጡ። 8% ቅድሚያ ከፍለው ይመዝገቡ። 50% የባንክ ብድር ማመቻችተናል። አይጨነቁ። የ mall standard የሆኑ ሱቆችም በሽያጭ ላይ ናቸው። ይፍጠኑ። ለበለጠ መረጃና ለ site ጉብኝት በ097 69 43 03 ወይም በ0995 13 7 22። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሰበር መረጃ ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉም። ወደ መረጃው ስናቀና መካከለኛው ምስራቅ በእጅጉ ተጨንቋል። ይህ በሆነ ሰዓት ታዲያ አሁን ኢራን አስጨናቂ የተባለ ዜና ሰምታለች። ይኸውም አሜሪካና እስራኤል በጋራ በኢራን ላይ ከባድ የተባለ ጥቃት ለመክፈት መስማማታቸውና መወሰናቸው ተነግሯል። እስራኤል በምትወስደው የበቀል እርምጃ ላይ አሜሪካም በቀጥታ ተሳታፊ እንደምትሆን ተገልጿል። በሌላ በኩል ደግሞ ኢራንን በዚህ አጋጣሚ ጎትቶ ወደ ጦርነት ውስጥ በማስገባት የኒውክሌር መሰረተ ልማቶቿን ጨምሮ ሌሎችም ለኢራን መሰረታዊ የተባሉ ነገሮችን የማውደም እቅድ የነበራት እስራኤል አጋጣሚውን መጠቀም አለባት ሲሉ የቀድሞው ጠቅላይ ሚኒስትር መናገራቸው እንዲሁ አነጋጋሪ ሆኗል። ኢራን የአየር ክልሏን ዘግታለች። በማንኛውም ሰዓት ለሚፈጸምባት ጥቃት ዝግጁ መሆኗን ገልጻ የጦር ኃይል ጀቶቿ ዝግጁ እንዲሆኑ፣ ሁሉም ሰራዊቷን በተጠንቀቅ እንዲሆኑ አዛለች። እስራኤል የተባበሩት መንግስታት ድርጅት ዋና ጸሐፊ ወደ ሀገሯ እንዳይረግጡ በዛሬው ዕለት እግድ አውጥታባቸዋለች። ነገሮች በፍጥነት እየተቀያየሩ ባሉበት የመካከለኛው ምስራቅ አዳዲስ መረጃዎች በፍጥነት እየወጡ ነው። እነዚህ ያስተዋወቅኳችሁና ሌሎችንም መካከለኛው ምስራቅን የተመለከተ አሁን የወጡ መረጃዎች እነሆ አብረን እናድምጠው። በውጥረት ውስጥ የከረመው መካከለኛው ምስራቅ አሁን ደግሞ ኢራን በእስራኤል ላይ ትናንትና የወሰደችውን የሚሳኤል ድብደባ ተከትሎ የእስራኤል ምላሽ ምን ሊሆን ይችላል የሚለውን ጉዳይ አስመልክቶ ውጥረት በቀጠናው ሰፍኗል። ኢራን በማንኛውም ሰዓት ከእስራኤል ሊቃጣባት የሚችለውን የበቀል እርምጃ ለመመከት ሙሉ በሙሉ የአየር ክልሏን መዝጋቷን ይፋ አድርጋለች። ራሷንም ለመከላከል የአየር መከላከያ ሰራዊቶቿን በተጠንቀቅ እንዲቆሙ አዛለች። እስራኤል እንደዛተችው በኢራን ላይ የበቀል እርምጃ የምትወስድ ከሆነ እኛ የምንወስደው የበቀል እርምጃ የከፋ ነው ብላለች ኢራን። ኢራን ሁሉንም በመጠባበቅ ላይ ባለችበት በዛሬው ዕለትም አሜሪካና እስራኤል ሰፋ ያለ ሰዓታትን የወሰደ ስብሰባ ካደረጉ በኋላ በኢራን ላይ እጅግ ከባድ የበቀል እርምጃ ለመውሰድ በጋራ ተስማምተዋል። አሜሪካና እስራኤል በኢራን ላይ ሊወስዱት የሚችለው እርምጃ ምንድን ነው የሚለው ኢራንን ብቻ ሳይሆን ቀጠናውን ሁሉ ያስጨነቀ ሆኗል። ትናንትና ምሽት ከ200 በላይ የባላስቲክ ሚሳይሎች የዘነቡባት እስራኤል ምንም እንኳን ስጠብቀው የነበረ ጥቃት ነው በማለት የገለጸች ቢሆንም፣ አብዛኛውንም እንዳከሸፈች ብትገልጽም፣ ነገር ግን ቤንያሚን ኔታንያሁ ይህ የእስራኤል የሰራችው ስህተት ከባድ ዋጋ ያስከፍላታል ብለው ዝተዋል። ከወትሮው ከፍ ባለ ውጥረት ውስጥ በሚገኘው በዚሁ በመካከለኛው ምስራቅ ቀጠና ኢራን ትናንትና ምሽት ያስወነጨፈቻቸው ሚሳይሎች ቀጣይ ምን ሊፈጥር እንደሚችሉና ምን መዘዝ ሊያመጡ እንደሚችሉ አልታወቀም። ዛሬ የተደረገው ስምምነት በአሜሪካና በእስራኤል በኩል ሲሆን፣ አሜሪካና እስራኤል እንዳሉት ለረጅም ዘመን አጋር መሆናቸውን ገልጸው አሁን በኢራን ላይ ስለሚወስዱት እርምጃ ውሳኔ ማሳለፋቸውን ገልጸዋል። በጋራ ሆነን ኢራን ላይ ከባድ እርምጃ እንወስዳለን ሲሉ ተደምጠዋል። ይህም ደግሞ በርካታ ተንታኞች እንደሚገልጹት ምናልባትም ኢራን ላይ የሚወሰደው ከባድ እርምጃ ኢራን መቋቋም የማትችለው ብቻ ሳይሆን የኒውክሌር መሰረተ ልማቶቿን በሙሉ የሚያወድም፣ እስራኤልም ለረጅም ጊዜ ስትጠብቀው የነበረው እድል እንደሆነ በመግለጽ ኢራንን ጎትቶ ወደ አውዳሚው ጦርነት መውሰድ እስራኤል በከፍተኛ ሁኔታ የምትሰጋበትን የኢራንን የኒውክሌር መሰረተ ልማት ለአንዴና ለመጨረሻ ጊዜ በማውደም ከስጋት ነጻ ሆና መቆየት ትፈልጋለች እስራኤል። ስለዚህም ለእስራኤል ይህ የኢራን ትንኮሳ መልካም እድል ሆኖ ከፍተኛ ጥቃት ልትከፍት ትችላለች ከነ አሜሪካ ጋር ሆና ብለዋል ተንታኞቹ። ለዚህ እንደ ማስረጃ የሚያቀርቡት የቀድሞው የእስራኤል ጠቅላይ ሚኒስትር ናፍታሊም ቤኔት በዛሬው ዕለት ያደረጉትን ንግግር ነው። የእስራኤሉ የቀድሞው ጠቅላይ ሚኒስትር ናፍታሊም ቤኔት በትዊተር ገጻቸው ላይ ባሰሙት ጠንከር ያለ ንግግር እንዲህ ብለዋል። የመካከለኛው ምስራቅ ገጽታን ለአንዴና ለመጨረሻ ጊዜ ለመቀየር በ50 ዓመታት ውስጥ የተገኘ ድንቅ እድል ነው። ይህንን ተጠቅመን ኢራንን ማውደም አለብን ብለዋል። አሸባሪውን መንግስት ክፉኛ ለማሽመድመድ ማጠቃት አለባት ኢራን፣ ልኳን ማግኘትና ክንዳችንን መቅመስ አለባት ሲሉ ዝተዋል። ምንም እንኳን ቤኔት በአሁኑ ወቅት ጠቅላይ ሚኒስትር ባይሆኑም ወደፊት ጠቅላይ ሚኒስትር በድጋሚ ይሆናሉ ተብሎ ስለሚታመን አይበገሬ አቋም እንዳላቸው ለማሳየትም ፈልገዋል። ከዚህም ባሻገር በአሁኑ ወቅት በእስራኤልና ኢራን በሚመለከት በሀገሪቱ ውስጥ ያለው መንፈስንም በእርግጥ የሚያሳይ ነው። በአሁኑ ወቅት እስራኤል በኢራን የኒውክሌር ተቋማት፣ ፔትሮኬሚካል እንዲሁም የኢራን ምጣኔ ሀብት ላይ ከፍተኛ ጉዳት የሚያደርሱ እጅግ ከባድ ውድመትን ያዘሉ ጥቃቶችን በሌሊቱ ልትከፍት ትችላለች ተብሎ ተሰግቷል። የእስራኤል ባላንጣ የሆነችው ኢራን ኒውክሌር መሳሪያ ለመታጠቅ ጫፍ በደረሰችበት በአሁኑ ሰዓት ይህ ነገር ባይፈጠር ትመርጥ ነበር ይላሉ ተንታኞች። ነገር ግን ይህ ነገር ተፈጠረ፣ መልስ መስጠት ስላለባት ተገዳ መልስ ሰጠች። ያ ደግሞ ኢራንን ወደ ሙሉ ፍጥጥም ጦርነት እንደሚያስገባት ይታመናል። ዛሬ የተደረገው በአሜሪካና በእስራኤል መካከል የተደረገው ስምምነት ይፋ ሲደረግ በጋራ ሆነን ሁሉም አቅማችንን ተጠቅመን ኢራንን እናውድማታለን ብለዋል። ኢራን የኒውክሌር የጦር መሳሪያን ለመታጠቅ ጥቂት ጊዜያት የቀሯት ሲሆን ከዚህም ባሻገር ደግሞ ሄዝቦላህን በመደገፍ ሐማስንም በማበረታታት ታጣቂ ቡድኖቹ እጅግ ከባድ መሳሪያዎችን እንዲታጠቁ አድርገዋል። ስለዚህም ይህንን አጋጣሚ ተጠቅማ የዚህን ሁሉ ምንጭ ማድረቅ የምትፈልገው እስራኤል ይህንን አጋጣሚ ተጠቅማ በእስራኤል በኢራን የኒውክሌር ጣቢያዎች ላይ እስራኤል ከፍተኛ የአየር ድብደባ ልትከፍት ልታወድም ትችላለች ተብሎ ይሰጋል። ሌላኛው ስጋት ደግሞ አንዳንድ የዜና ምንጮች እንደሚገልጹት ኢራን በእርግጥም የኒውክሌር የጦር መሳሪያ በሚስጥር ሰርታ ሳትታጠቅ አትቀርም የሚሉ ነገሮች ናቸው። ይህንን ተከትሎ ታዲያ እስራኤል በኢራን የኒውክሌር ተቋማት ላይ ጥቃት የምትፈጽም ከሆነ እነዛ መሳሪያዎች ቀድመው ጥቅም ላይ ሊውሉ እንደሚችሉ ይሰጋል። ነገር ግን ባለፉት 2 ሳምንታት እንደታየው እስራኤል ሄዝቦላ ጥቃት እንዳይፈጽምባት በማድረግ እያሽመደመድኩት ነው ብላለች። በእርግጥ ሄዝቦላህም ከሰዓታት በፊት ባወጣው መግለጫ እንዳስታወቀው በርካታ የእስራኤል ወታደሮችን መግደሉንና በርከት ያሉ ታንኮችን በሚሳኤል ማውደሙን ገልጿል። የሆነ ሆኖም በሊባኖስ የጦር ግንባር ያለው ነገር ከኢራን ጋር ያለውን ጉዳይ ወስነው የኢራን በልዩ ጉዳይ የሚታይ ነው ብለዋል። እስራኤል ከፍተኛ ጉዳት እያጋጠማት እንኳን ቢሆን ኢራንን ዝም ትላለች ተብሎ አይጠበቅም። ስለዚህም እስራኤል ጥቃቱን ለመፈጸም በማንኛውም ሰዓት ልትነሳ እንደምትችል ይታመናል። ጆ ባይደንም ለኢራን እስራኤልን ነካችሁ ማለት አሜሪካን እንደነካችሁ ቁጠሩት ሲሉ የአጋርነት መልእክት ያስተላለፉ ሲሆን የአሜሪካ በጉዳዩ ላይ የበቀል እርምጃ ከእስራኤል ጋር ተደርቤ ወስዳለሁ ማለት ነገሩን በእጅጉ አወሳስቦታል። ለዚህም ነው ኢራን የአየር ክልሏን ከመዝጋት በተጨማሪ ሚሳኤሎቿ፣ የአየር ጀቶቿ፣ ሁሉም የሀገሪቱ ጦር በተጠንቀቅ እንዲቆም ያወጀችው። የሚመጣ ጥቃትን መመከት ብቻ ሳይሆን ማጥቃትም በፍጥነት ይካሄዳል ተብሎ ይታመናል። በተያያዘ ዜናም እስራኤል የተባበሩት መንግስታት ድርጅት ዋና ጸሐፊ ወደ ሀገሯ እንዳይገቡ በይፋ እግድ መጣሏን በዛሬው ዕለት አስታውቃለች። የእስራኤል ውጭ ጉዳይ ሚኒስትር በዛሬው ዕለት እንዳስታወቀው ከሆነ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ኢራን በእስራኤል ላይ የፈጸመችውን ጥቃት በግልጽ አሸባሪ ጥቃት ብለው ባለማውገዛቸው ምክንያት ወደ ሀገሪቱ አይገቡም ስትል እግድ ጥላለች። በሊባኖስ በሚገኘው አጋሯና በእስራኤል መካከል ያለው ግጭት እየተባባሰ ባለበት ወቅት ኢራን ትናንትና ምሽት ከ180 በላይ ግዙፍ ባላስቲክ ሚሳይሎችን ወደ እስራኤል አስወንጭፋለች። ከተወነጨፉት ሚሳይሎች ውስጥም አብዛኞቹ አየር ላይ ከሽፈዋል ቢባልም በርከት ያሉ ጥቃትን ከማድረስ ግን ወደ ኋላ አላሉም። ጉቴሬዝ በትናንትናው ዕለት አዲሱ የመካከለኛው ምስራቅ ጥቃት ውጥረትን የሚጨምር ነው ሲሉ አውግዘውታል። ጉቴሬዝ ኢራን የሰነዘረችውን ጥቃት በግልጽ ኢራንን ጠቅሰው አሸባሪ ብለው ስላላወጁም ይህንን አንቀበልም፣ ከዚህ በኋላ የእስራኤልን መሬት አይረግጡም ብላለች እስራኤል። ማክሰኞ ጠዋት ወደ ሊባኖስ በእግረኛ ጦር ጥቃት የጀመረችው እስራኤል በድንበር አካባቢ ከሄዝቦላ ታጣቂዎች ጋር ከባድ ውጊያ እያካሄደች መሆኑንም ገልጻለች። የእስራኤል የውጭ ጉዳይ ሚኒስትር እስራኤል ካንትስ እንዳሉት ከሆነ ጉቴሬዝ የኢራንን ጥቃት በግልጽ ማውገዝ ባለመቻላቸው ወደ እስራኤል እንዳይመጡ ብለዋል። በእርግጥም የተባበሩት መንግስታት ድርጅት በዚህ ውጊያ መሃል ምንም ማድረግ አልቻለም። የአሜሪካ ተጽዕኖ በዚህም የምዕራባውያኑ በአጠቃላይ በህብረት መቆምና እስራኤልን መደገፍ የመካከለኛው ምስራቅ ከፍተኛ ውጥረትን ሊያባብሰው ችሏል። የተባበሩት መንግስታት ድርጅት ሚና እዚህ ግባ የማይባል ሆኗል። ይህንን ተከትሎ ዛሬ በጸጥታው ምክር ቤት በተደረገው ስብሰባ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከአምስቱ አባላት አንዷ የሆነችው ሩሲያ አቋሟን ስታስታውቅ መካከለኛው ምስራቅ ወደ ለየለት ውጊያ ሲገባ የጸጥታው ምክር ቤት በዝምታ እየተመለከተ ነው። ይህ በጣም የሚያሳዝን ነው ብላለች ሩሲያ። የእስራኤል ጦር አሁን ከደቂቃዎች በፊት ባወጣው መግለጫ እንዳለው ከሆነ ደግሞ በደቡባዊ ሊባኖስ በጀመረው የምድር ውጊያ ከሄዝቦላ ታጣቂዎች ጋር እየተፋለመ እንደሚገኝ ተናግሯል። እስራኤል ድንበሩን አቋርጣ ወደ ሊባኖስ ከገባች በኋላ ሁለቱ አካላት የፊት ለፊት ውጊያ ሲያደርጉ ይህ ለመጀመሪያ ጊዜ መሆኑን ሮይተርስ ይናገራል። የእስራኤል ጦር ይፋ ባደረገው መረጃ በድንበር አቅራቢያ በተጀመረው በዚህ ዘመቻ የሜካናይዝድ ብርጌድና የእግረኛ ጦር እየተሳተፉ እንደሚገኙ ገልጿል። ማሩን ኤል ሩስ በተባለች የድንበር ከተማ ላይ ከእስራኤል ጦር ጋር ውጊያ ውስጥ እንደሚገኝ ያስታወቀው ሄዝቦላ ደግሞ በበኩሉ አንድ የእስራኤል ወታደራዊ አዛዥን ጨምሮ የእስራኤል ወታደሮችን መደምሰሱን ገልጾ እንዲሁም በተጨማሪ በድንበር አቅራቢያ የሚገኙ ወታደራዊ ማዘዣ ጣቢያዎችን በሮኬት መደብደቡን ገልጿል። የሄዝቦላ የሚዲያ ዋና ኃላፊ መሐመድ ሐፊዝ ሄዝቦላ እስራኤል የከፈተችውን የምድር ውጊያ መቀልበስ የሚያስችል በቂ የሰው ኃይል፣ ተተኳሽና የጦር መሳሪያ አለው። ይህንን ደግሞ እያሳየን ነው ብለዋል። ጦሩ ከሊባኖስ ሉዓላዊ ግዛት ሙሉ ለሙሉ እስኪወጣ ድረስ ትግላችንን እንቀጥላለን። እስራኤል ድንበር አልፋ ወደኛ ግዛት መጥታለች። ድንበር ተሻግራ እንድትመለስ እናደርጋታለን ሲል ዝቷል። ከሊባኖስ ጋር በሚያዋስናት ሰሜናዊ ድንበር አቅራቢያ ተጨማሪ ኃይል እያሰፈረች የምትገኘው እስራኤል ከ36ኛው ክፍለ ጦሯ ውስጥ የሚገኙ የጎላን ብርጌድ ስድስተኛ የእግረኛ ጦርና 188ኛውን ሜካናይዝድ ጦር ወደ ሊባኖስ ለማስገባት በተጠንቀቅ ላይ እንዲቆሙ አዛለች። በተጨማሪም ከሰሞኑ የሀገሪቱ ኮማንዶ ከፈጸማቸው አሰሳና ዘመቻዎች ተሻግሮ ውጊያው ሙሉ በሙሉ ወደ ወታደራዊ ግጭት እያደገ እንደሆነ አስታውቋል። ምንም እንኳን ጦርነት ሊስፋፋ የሚችልበት እድል እንዳለ የእስራኤል ጦር ቢያውቅም ዋና ከተማዋ ቤሩትን ጨምሮ በደቡባዊ ሊባኖስ በሚገኙ ሌሎችም ትልልቅ ከተሞች ላይ ውጊያ የማድረግ እቅድ ለጊዜው እንደሌለው ገልጿል። ነገር ግን አስፈላጊ ከሆነም ማንኛውንም እርምጃ እንወስዳለን ብሏል። የእስራኤል ጦር ይህንን ይበል እንጂ ነገር ግን በአየር ኃይል ቤሩትን ጨምሮ ሌሎችም የሊባኖስ ከተሞችን በመደብደብ ላይ ነው። ዓለም አቀፉ ማህበረሰብ፣ የተባበሩት መንግስታት ድርጅትና አሜሪካ በቀጠናው እያየለ የመጣው ውጥረት እንዲረግብ ተደጋጋሚ ውጥረት ቢያቀርቡም አሁን ግን አሜሪካ በተለይ ከኢራን ጋር የተፈጠረውን ውጥረት ወደ ለየለት ማብረጃ ወደማይገኝለት ጦርነት እንዲገባ ለማድረግ የወሰነች ይመስላል። ከእስራኤል ጋር ተሰልፋ በእስራኤል ላይ ለተሰነዘረው ጥቃት በጋራ ምላሽ ለመስጠት ኢራን ላይ ዝታለች። እንደ ሊባኖስ የጤና ሚኒስቴር መረጃ ከሆነ አንድ ሳምንት በተሻገረው የእስራኤል በሊባኖስ ውስጥ በቆየው ጥቃት እስካሁን ከ1900 በላይ ሰዎች ሲገደሉ ከ9000 በላይ የሚሻገሩ ደግሞ እንዲሁ ጉዳት ደርሶባቸዋል። ሚሊዮኖች ደግሞ መፈናቀላቸውን መገናኛ ብዙሃን እየዘገቡ ነው። እስራኤል በዛሬው ዕለትም ወደ ሶሪያ ከፍተኛ የአየር ድብደባ ማድረጓ ተሰምቷል። በአንድ ጊዜ በርካታ የአየር ድብደባዎችን እያደረገች የምትገኘው እስራኤል በሶሪያ፣ በየመን በሀውቲዎች ላይ እንዲሁም በሊባኖስ በሄዝቦላ ላይና በጋዛ ደግሞ በሐማስ ላይ የአየር ድብደባ በተለያዩ ግንባሮች ማካሄዷን ቀጥላለች። የየመኑ ታጣቂ ቡድን ሀውቲ በዛሬው ዕለት ባወጣው መግለጫ በእስራኤል ላይ ከባድ የሮኬት ጥቃት መክፈቱን ገልጿል። አንድ ዓመት ሊሆነው 5 ቀናት ብቻ የቀሩት የመካከለኛው ምስራቅ ጦርነት አሁንም የቀጠለ ሲሆን ኢራንና እስራኤል ወደ መደበኛ ጦርነት እንዳይገቡ በተሰጋበት በአሁኑ ሰዓት የመኑ ሀውቲ ከፍተኛ የተባለ ጥቃት በእስራኤል ላይ መክፈቱን አሁን ከመሻ አስታውቋል። የሀውቲ ቃል አቀባይ የሆኑት ያህያ ሳሪ በሰጡት መግለጫ ቁድስ 5 በተሰኘ ሮኬት እስራኤልን አጥቅተናል ሲሉ መናገራቸውን ሮይተርስ ዘግቧል። ጥቃታችንም ይቀጥላል ብለዋል። ቃል አቀባዩ አክለውም እስራኤል በጋዛና በሊባኖስ የጀመረችውን ጥቃት ካላቆመች በስተቀር በእስራኤል ላይ ጥቃታችንን እንቀጥላለን ብለዋል። የሀውቲ ኃይሎች በርከት ያሉ ሚሳይሎችን ወደ እስራኤል ያስወነጨፉ ሲሆን ይህንን ተከትሎ እስራኤል በሁቲ ኃይሎች ስለደረሰባት ጥቃት ይህ ዘገባ እስከተጠናከረበት ሰዓት ድረስ ያሳወቀችው ነገር የለም። በኢራንና በአጋሮቿ ላይ የአጸፋ እርምጃ እንደምትወስድ ግን እየዛተች ነው። ሁሉም ነገር እየተዘጋጀ ነው። ዛሬ ሌሊት ወይስ ነገ የሚለው አይታወቅም እንጂ በኢራን ላይ የሚወሰደው እርምጃ ጸንቷል። የሆነው ሆኖ በትናንቱ የኢራን ጥቃትን ተከትሎ ምዕራባውያን ከጫፍ እስከ ጫፍ መግለጫ በማውጣት የተቃወሙት ሲሆን የአረብ ሀገራት ግን አሁንም ዝምታን መርጠዋል። ከአረብ ሀገራት ተጽዕኖ ፈጣሪ ከሚባሉት መካከል እነ ሳውዲ አረቢያ፣ የተባበሩት አረብ ኤምሬትስና ግብጽ ስለ ሁኔታው ይሄም ነው ያም ነው ማለት አልፈለጉም። ሁሉም ነገር ዝም ዝም ሆኗል። መካከለኛው ምስራቅ በከፍተኛ ሁኔታ ተጨንቋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።